الحمد لله رب العالمين والصلاة والسلام على سيد الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين أجمعين። እንደምን አደራችሁ ወገኖች። በምንሰማው ሁሉ አላህ ይጥቀመን እያልኩኝ በዛሬው ዕለት የምንጀምረው የሱረቱል ፈጅርን ትርጉምና ማብራሪያ ነው። ሱረቱል ፈጅር በመካ የወረደች 30 አንቀጾች ያሏት አጭር ምዕራፍ ናት። እርሷም የተለያዩ ቁም ነገሮችን ታጠቁመናለች። መጀመሪያ አላህ Subhanahu Wa Ta'ala በተለያዩ ነገሮች ቃለ መሐላ ይከፍትልናል። እነዛ የማለባቸው ነገሮች እጅግ ልዩና ክብርና ማዕረግ ያላቸው እለታት ወይም ቀናትና ሌሊቶች ይጠቁመናል ማለት ነው። ከዚያ በኋላ በዚህ ጉዳይ ከማለ በኋላ ጥጋበኞችን አላህ Subhanahu Wa Ta'ala ለጊዜው እንኳን ቢታገሳቸው ቆይቶ እንደሚይዛቸው ይጠቁማልና ያረጋግጣል ማለት ነው። ይህንንም የታሪክ ዋቢ ያቀርብልናል። ከዛ በኋላ የሰው ልጆች በዚች በዱንያ ላይ ለፈተና የተጋለጡ መሆናቸውን፣ አንዳንዶቹ በማግኘት በገንዘብ፣ ሌሎቹ በማጣት በችግርና በመጎሳቆል ፈተና እንደሚደርስባቸውና ሁለቱም ካላወቁበት በፈተናው ሊወድቁ እንደሚችሉ፣ ካወቁበት ደግሞ በሁለቱም መጠቀም እንደሚቻል ይጠቁመናል ማለት ነው። በመጨረሻም ያው የሰው ልጆች እንደተለመደው በሁለት መከፈላቸው አይቀርም። በስራ ውጤታቸው ወይ አላህ Subhanahu Wa Ta'ala ለመልካም እድል የመደባቸው አልበለዛም ደግሞ ለኪሳራ የዳረጋቸው መሆኑን ጠቁማ ታጠቃልላለች። ቢስሚላህ الرحمن الرحيم። እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም እንጀምራለን። ወልፈጅር በጎህ እምላለሁ ይላል አላህ Subhanahu Wa Ta'ala። ፈጅር ማለት እንደሚታወቀው የፈጅር ማለት የሌሊቱ ማገባደጃ ላይ የሚመጣ ወገገን ነው፣ በምስራቅ በኩል ማለት ነው። እና ንጋት በሚደርስበት ጊዜ በምስራቅ በኩል ባለው አድማስ አግድሞ የሚተኛው ብርሃን ፈጅር ይባላል ማለት ነው። ከዛ በፊት ያለውም ፈጅር ቢባልም ያኛው ፈጅር አልካዚብ ነው። ከዛ በኋላ ቆይቶ ፀሐይ መውጣት ይከተለዋል። እንግዲህ ከድቅድቅ ጨለማ በኋላ ያንን የመሰለ ብርሃን በምስራቅ ማምጣትና ጨለማውን ወደ ብርሃን መቀየር ያስቻለ ጌታ መሆኑን ለመጠቆምና ለማስተዋወቅ በስራ ውጤቱ ይምላል ማለት ነው። ያንን የመሰለ ድቅድቅ ጨለማ አስወግዶ በፈጅር በጎህ የሚያበራ በሆነው ኃይሌ እምላለሁ እንደማለት ይሆናል። ወለያሊን አሽር እንደገና በአስሩ ሌሊቶችም እምላለሁኝ ይላል። አስሩ ሌሊቶች የሚባሉት ምን አይነቶቹ ሌሊቶች ናቸው በሚለው ዑለሞች በሁለት ደረጃ ይከፈላሉ። አንደኛ የረመዳን መጨረሻ ላይ የሚገኙት 10 ሌሊቶች ናቸው፣ አሽረል አዋኺር የሚባሉት ማለት ነው። እነዛ ሌሊቶች አላህ Subhanahu Wa Ta'ala ከአመታቱ ቀናት ሁሉ የባረካቸውና የመረጣቸው፣ በተለይም በውስጣቸው በነጠላ ቁጥሮች ላይ አንድ ቀን ለይለተል ቀድር የምትገኝባቸው በመሆናቸው ልዩ ክብር አላቸውና በነዛ ሌሊቶች እምላለሁኝ ይላል ማለት ነው። ሌላውና ሁለተኛው ለያሊን አሽር ማለት የዙልሂጃ መባቻ ላይ የሚገኙት 10ሩ ሌሊቶች ናቸው ተብሎም ተተርጉሟል ማለት ነው። በተለይ ይሄን ብዙዎቹ አመዛኝ ያደርጉታል። እና በዙልሂጃ ሌሊቶች የመጀመሪያ ከመባቻው አንስቶ እስከ 10ኛው ሌሊት ድረስ በመደዳው ያሉት ሌሊቶች የሐጅ ስራ የሚከናወንባቸው በመሆናቸው አላህ ከአመታቱ ቀናትና ሌሊቶች ሁሉ ያበለጣቸው ናቸው ማለት ነው። ይህንንም የሚያረጋግጥ ሌላ ሐዲስ አለ። ሐዲሱ ምን ይላል? ما من يوم العمل الصالح أحب إلى الله من هذه الأيام العشر من هذه الليالي العشر። በማንኛውም ከአመቱ ቀናቶች ወይም ሌሊቶች መካከል መልካም ስራ አላህ ዘንድ ይበልጥ የሚወደድባቸውና የሚተረፍባቸው ከነዚህ ከ10 ሌሊቶች የበለጠ ማንም እንደሌለ ነው ይላሉ ረሱል አለይሂ ሰላቱ ወሰላም። ይህን በሚሉ ጊዜ ሰሃቦች ወለል ጂሃዱ ፊ ሰቢልላህ ያ ረሱላላህ አሏቸው። ማንኛውም ስራ በእነዚህ ቀናት ወይም ሌሊቶች ከተሰራው የበለጠ በሌላ ጊዜ አይገኝም ስትሉ የተሰራው ስራ በአላህ መንገድ መታገል ቢሆንም ማለትዎት ነው ብለው ጠየቋቸው። ምክንያቱም በአላህ መንገድ ለሃይማኖት በቅዱስ ጦርነት መሳተፍ ምን ያህል እንግዲህ ትልቅ ማዕረግና ክብር ያለው መሆኑን በሌሎች አያቶችና ሐዲሶች ቀደም ሲል ተምረውት ነበረና ያንን አስገነዘቧቸው። ያኔ ወለል ጂሃዱ ፊ ሰቢልላህ አሉ። በእነዚህ ቀናቶች ከሚሰሩት ዒባዳ ጋራ በአላህ መንገድ ታግሎ የሚገኘው ምንዳ ቢሆን የሚስተካከል አይደለም አሉ። ኢላ ረጁለን ኸረጀ ቢማሊሂ ወነፍሲሂ ፈለም يعد من ذلك بشيء። ግን ከታጋዮቹ መካከል ነፍሱንም ገንዘቡንም ይዞ ወጥቶ ሁሉንም ነገር ለአላህ ዓላማ ሰውቶ በዛው የቀረ ታጋይ ካልሆነ በስተቀር ይህን ሊወዳደር የሚችል አይሆንም አሉ ማለት ነው። እና ከሙጃሂዶቹ እንግዲህ ብዙ መስዋዕት የከፈሉት ከዚህ በላይ ነው አጅራቸው ማለት ነው። መለስተኛ ከሆነ ግን እሱም ከዚህ ላይወጣ ይችላል በማለት የነዚህን ቀናቶች ማዕረግና ክብር ባጭሩ ጠቆሙ። እና የሚሰራው ስራ በእነዚህ በተባረኩና በተመረጡ እለታት ምንድነው ወደሚለው ስንመጣ፣ አንደኛ ያው ረመዳን ከሆነ ዋናው ስራ ሌሎቹ መደበኛ ኢባዳዎች እንደተጠበቁ ሆኖ የረመዳንን አዳብ ጠብቆና አስተካክሎ መጾም ዋነኝነት ይጠቀሳል ማለት ነው። ከዛም የቂያመ ሌይል ሌሊትን በተቻለ መጠን በስፋት በሶላትና በዒባዳ ማሳለፍ ዋና ሲሆን እግር መንገዱን ምጽዋት፣ ዱዓ፣ ዚክር፣ ቲላወተል ቁርአን፣ የዚያረተል አቃሪብ ወልአህባብ የመሳሰሉትን ነገሮች መጨመር ከሚፈለጉት ተግባራቶች ይሆናሉ ማለት ነው። ወደ ዙልሂጃ 10 ቀናት ስንመጣም ደግሞ በዋነኝነት የሚጠቀሰው አቅሙ ለፈቀደለት ሐጅ መሄድ ነው። ሐጅ በዛ ወር ከሚሰሩት ዒባዳ ሁሉ የበለጠ ነውና ማለት ነው። ከዛም እግር መንገዱን አሁን ቅድም የተጠቀሱት የአዝካርና የዒባዳ አይነቶችን ማብዛት በዛ ውስጥ ይካተታል ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala እግር መንገዱን እነዚህን ቀናቶችና ሌሊቶች ያስተዋወቀው በነዛ እለታት በትጋትና በንቃት ዒባዳ ሰርተን በትንሽ ስራ ብዙ አትርፈን እንድንገባ በመሻት ለመጠቆም ነው ማለት ነው። ወሸፍዒ ወልወትር ይላል። እንደገና ደግሞ በጥንድና በነጠላ ነገርም እምላለሁኝ ይላል። ጥንድና ነጠላ የሚለው ምን ለማለት ነው በሚለው የተለያዩ ትርጉሞች አሉ። በጥቅሉ ግን ሁሉንም የሚያካትተው ሸፍዕ ማለት ፍጡሮች ማለት ነው። በፈጠርኳቸው ፍጡሮች ሁሉ እምላለሁኝ። ፍጡር የተባለ ሁሉ አጣማጅና አምሳያ አለውና ማለት ነው። ወትር ማለት ደግሞ ፈጣሪ ማለት ነው። ብቸኛ ጓደኛና ወደረኛ የሌለው ወትር ይባላል ማለት ነው። ስለዚህ እነላህ ዊትሩን ይحب الوتر فأوتروا ይላሉ። አላህ ጓደኛ የሌለው ብቸኛ ጌታ ነውና እንደሱ ነጠላ የሆኑ ነገሮችን ይወዳል ተዒባዳምና ሶላተል ወትርንም ስለሚወድ ወትርን ሳስግዱ እንዳትተው ያሉትም ለዚህ ነው ማለት ነው። ስለዚህ በፍጡሮችና በእኔ በራሴም ጭምር እምላለሁኝ ማለቱ ነው። ወለይሊ በሌሊትም እምላለሁ ኢዛ የስሪ በሚጓዝበት ጊዜ የሌሊቱ ሰዓት ቀስ በቀስ እየተንሸራተተ በሰኮንድና በደቂቃ እየተሸጋገረ ወደ ንጋት በሚጓዝበት ጊዜ እምልበታለሁ ይላል። ይሄም እንግዲህ የአላህን ሀያልነትና ታላቅነት የሚጠቁም ክስተት ነውና በአለም ደረጃ ድቅድቅ የነበረውን ጨለማ ወዲያውኑ ወደ ንጋት እየነዳ ወስዶ በብርሃን የሚቀይር የሆነ ጌታ በዚህ እንግዲህ ስራ ውጤቱ ይምልበታል ማለት ነው። እና በእነዚህ በተለያዩ ነገሮች ምሎ የሚያረጋግጥልንን ወደፊት ይጠቁመናል። هل في ذلك قسم لذي حجر። አሁን በዚህ ምዕራፍ መግቢያ የጠቀስኳቸው መማያዎች ፈጅርና 10ሩ ሌሊቶች እንዲሁም ነጠላና ጥንድ የተባሉ ነገሮች ሌሊት እነዚህ አሁን የጠቀስናቸው ነገሮች በቂ ምን የመማያዎች አይደሉምን ይላል አላህ Subhanahu Wa Ta'ala። እና ሁላቸውም ሳይሆን እያንዳንዳቸው በቂና ልዩ ትርጉም ያላቸው ሁሉም ትልቅ መልእክት ያዘሉ ተአምሮች ናቸውና አዎን ታላቅ መሐላ ነው ማለት ይኖርብናል ማለት ነው። እና በዚህ እንግዲህ የማለበትን ነገር አላህ Subhanahu Wa Ta'ala ቀሰሙ ሊዚ ሂጅር ጤናማ አእምሮ ወይም አቅል ላለው ሰው ይሄ ትልቅና ወሳኝ የሆነ መማያ ነው ይላል። በመሰረቱ እንግዲህ አላህ Subhanahu Wa Ta'ala በፈለገው ነገር ይምላል። ምክንያቱም እሱ ጌታ ስለሌለው ወይም ጓደኛና ባልደረባ ስለሌለው የሚምለው ከራሱ ጀምሮ ወደ ፍጡሮቹ ወደ ታች የፈለገውን ነገር በማውሳት ነው ማለት ነው። ስለዚህ እነዚህ ነገሮች የማለባቸው በእጃዙር በራሱ ነው የሚምለው። ለምን እነዚህን ሁሉ በፈጠርኩበትና ባስገኘሁበት ኃይልና ጥበቤ እምላለሁኝ እንደማለት ነው። ሌሊትንም ጨለማንም ብርሃንንም ቀናትንም ሌሊቶችንም ሌሎችንም ነገሮች ጥንዲም ነጠላም የሆኑ ነገሮች ሁሉ ያስገኘው እሱ ነውና ይሄን ሁሉ ባደረኩበት ኃይልና ጥበቤ እምልላችኋለሁ የምነግራችሁ ነገር እውነት ነው ይለናል ማለት ነው። ከዛ በኋላ የተማለበት ጉዳይ ምንድነው በሚባልበት ጊዜ በቃል በግልጥ አላስቀመጠውም ማለት ነው። ግን ወደፊት የሚጠቀሱት ነገሮች ይጠቁማሉ ምን እንደሆነ። እሱም ምንድነው? ከሃዲዎች ለተወሰነ ጊዜ እንኳን እንደፈለጉ ሲፈነጩ ዝም ብልና ብተዋቸው በመጨረሻ በቅጣት እጅ ሳልይዛቸው እንደማልቀር ነው የሚል መልእክት ነው ማለት ነው። ለዚህም ማረጋገጫው አለም ተረ ከይፈ ፈዐለ ረቡከ ቢዓድ፣ ካሁን ቀደም ባለፈው ዘመን ጌታ ዓድ በተባሉት ህዝቦች ምን እንደሰራ አታይምን አታውቅምን ይላል። ወይም አላወክምና የነሱ ዜና አልደረሰህምን በማለት ይጠይቃል። እንግዲህ አላህ Subhanahu Wa Ta'ala በዚህ ምድር ላይ ኃይልና እውቀት ጉልበትና ሀብት ሰጥቷቸው የጌታን ፍቃድ የረሱና የዘነጉ የሆኑት ልበቢሶች ከኛ በላይ ማን አለ እያሉ ቢደነፉና ፍጥረታትን ቢያምሱም ለጊዜው እንኳን ለትዝብት ያህል ዝም ቢላቸው በመጨረሻ መያዙ የማይቀር መሆኑን የነ አድን ታሪክ ማስታወሱ ይበቃል ማለቱ ነው። አድ የሚባሉት ህዝቦች በየመን ሀገር ተሐድረመውትና በዑማን መካከል በሚገኝ ክልል አሸዋማ ክልል ላይ የሰፈሩና የሚኖሩ ህዝቦች ነበሩ። እና አልዓረቡል ባኢዳ ደብዛቸው ስራቸው የፈለሰና ዘራቸው የጠፋ አረብ የሚባሉት ማለት ነው። እነዚህ ህዝቦች እንግዲህ በጊዜያቸው በጣም ጉልበተኞችና ሰውነታቸውም ግዙፎች እንደገና ጀግኖች ጦረኞችም ነበሩ ማለት ነው። በዛ ወቅት ታዲያ አላህ Subhanahu Wa Ta'ala ወደ ፍቃዱ እንዲመሩ ሁድ የሚባል ነብይ ከመካከላቸው መርጦ ላከላቸው። ያ የአላህ መልእክተኛ ነብዩ ሁድ መጥቶ ወደ ጌታ ፍቃድ ሲጠራቸው በመቀበልና በመከተል ፈንታ አንተ ውሸታምና አወናባጅ ነህ፣ አላህ አላከህም በማለት አስተባበሏቸው። የላከን ጌታ አላህ ያጠፋችኋል፣ ይቀጣችኋል ብለው ሲያስጠነቅቋቸው መን አሸዱ ሚና ቁዋ፣ ከኛ የበለጠ ኃይለኛ ማን ኑሮ ነው በማን የምታስፈራራው? የፈለገው ነገር ይምጣ እኛ ከአቋማችን ፍንክቻ አንልም በማለት በማጋራትና በኩፍር ተግባራቸው ቀጠሉበት ማለት ነው። ያነ አላህ Subhanahu Wa Ta'ala በሌሎች ምዕራፎች ዝርዝሩን እንዲያስቀምጠው ኃይለኛ አውሎ ንፋስ ላከባቸውና ለሳምንት ያህል በማስከታተል ሌት ተቀን ወጀቦ ንፋስ ላከባቸውና ራሳቸውንም ቤታቸውንም አካባቢ ነገር ሁሉ በሙሉ የሚያፈላልስና የሚያመሳቅል የሆነ አደጋ ወረደባቸው ማለት ነው። እና የነዛን ሰዎች ጥፋት በህሊና አይንህ ተመልከት፣ ተታሪክ ሰሌዳ ማለቱ ነው። እና ኢረመ ዛቲል ዒማድ ልዩ የብሔረሰባቸው ኢረም ይባሉ ነበር። ዛቲል ዒማድ ማለት ዛቲል ቁወት የኃይል ባለቤቶች ወይም ደግሞ ረዣዥሞችና ግዙፎች የነበሩትን ኢረም የሚባሉትን ህዝቦች ታሪክ እንዴት አርገን እንዳወደምናቸውና እንዳጠፋናቸው አታይምን ይላል ማለት ነው። አለቲ ለም ይኽለቅ ሚስሉሃ ፊል ቢላድ፣ ያቺ ብሔረሰብ ቢጤዋ በማንኛውም ሀገር ያልተፈጠረ የሆነች ልዩ የሆነች ብሔረሰብ ነበረች። እሷን ማናለብኝ እያለች ስትንቀባረር እንዴት እንዳደቀቃት አታይምን ይላል ማለት ነው። ወይም ደግሞ ለም ይኽለቅ ሚስሉሃ ማለት ብሔረሰቡ ብቻ ሳይሆን አገራቸውን ጭምር ነው ማለት ነው። ያችን አገር የመሰለ የበለጸገች አገር አልነበረም በዛ ወቅት ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ እነዛን የወትሮዎችን ጥጋበኞች በክፋትና በጥፋታቸው ለዛ አይነት ውድመት ያበቃቸው መሆኑን በህሊና አይን መዳሰሱና መቃኘቱ ለተረኞች ትምህርት ሰጭ ነው ማለቱ ነው። እና መኮች ነብዩ አለይሂ ሰላቱ ወሰላም ሲላኩላቸው አንቀበልምና አንከተልም ብለው በማስተባበላቸው እስቲ ለነሱ ትምህርት ይሆናቸው ዘንድ በጎረቤት አገር በአቅራቢያ የነበሩትን ጥጋበኞች ክስተትና ውድቀት እንዴት እንደነበረ አውሳላቸው በማለት ማስጠንቀቁ ነው ማለት ነው። ወሰሙድ الذين جابوا الصخر بالواد እንደገና ደግሞ በተጨማሪ አምሳያዎቻቸው የነበሩ ሰሙዶችም ዋዲል ቁራ በሚባለው ክልል በሂጃዝና በተቡክ መካከል በሚገኘው ቦታ ላይ በጋራማውና በተራራማው ቦታ ይኖሩ የነበሩትንም አውሳላቸው ይላል። እና ሰሙድ የሚባሉት ደግሞ የነዚህ የቀደምቶቹ የአዶች ትውልዶች ናቸው ማለት ነው። አዶች ሲጠፉ ነብዩ ሁድ ጋራ ትንሽ የተወሰኑ ግለሰቦች ተርፈው ነበር በእምነታቸው። እነዛ ደግሞ እንደገና የቀጠሉና እርባታቸው ካደገና ተበለጸጉ በኋላ ነብዩ ሲያልፉ እምነቱን እየረሱና እየዘነጉ ወደ ቅድመ አያቶቻቸው ስተትና የማጋራት ተግባር የመልሰው ገቡ ማለት ነው። ያኔ እንደገና ወደ ፈሩ እንዲመለሱ ለማስታወስ ነብዩላህ ሷሊህ የሚባል ታላቅ ነብይ መርጦ ላከላቸው አላህ Subhanahu Wa Ta'ala። እና እነዚህ ሰዎች ደግሞ በሰሜኑ ክልል ይገኙ ነበረ ማለት ነው። እነዛኞቹ በየመን በሐድረመውትና በዑማን መካከል ሲሆኑ እነዚህ ደግሞ ከፍ ብለው ወደ ሱሪያ ወይም ወደ ሻም ደንበር በመጠጋት በተቡክና በመዲና መካከል ባለው ክልል ዋዲል ቁራ በሚባለው ነበረ የሚኖሩት ማለት ነው። እነዚህ ደግሞ በጣም የጥበበኞችና ጉልበተኞች ነበሩ እና ጋራ ተራራን ውስጡን እየቦረበሩ የምድር ቤት ይሰሩ ነበረ ማለት ነው። እንደዛ አይነቶቹንም ሰዎች የአላህን መልእክተኛ በማስተባበላቸውና በጌታቸው ላይ በማመጻቸው አላህ እንዴት አድርጎ እንዳጠፋና እንዳደቀቃቸው አታይምን በማለት ጥያቄ ያቀርባል አቅል ላለው ሰው ሁሉ ማለት ነው። ወፊርዓውን ዚል አውታድ እንደገና ደግሞ የፊርዓውንስ ግኝትና ውድቀት አታይምና አታስተውስምን ይላል። ፊርዓውን ደግሞ በግብጽ አገር በነብዩላህ ሙሳ ጊዜ ነበረ ማለት ነው። እሱም በጣም ተመጥገቡና ከመባለጉ የተነሳ ما علمت لكم من إله ተኔ በስተቀር አምላክ አላቅላችሁም أنا ربكم الأعلى በማለት ያወጀ ባለጌ ነበረ ማለት ነው። እና ለዚህ ያበቃው ምንድነው? ዚል አውታድ የብዙ የጠንካራ ሰራዊት ባለቤት በመሆኑ ነው ማለት ነው። እና ሰራዊቱ ማንም የማይበግረው የሱ ሰራዊት ከመሸገበት የፈለገው ኃይል ቢመጣ ስንዝር እንኳን ሊያንቀሳቅሰውና ሊታገለው የማይችል እየተባለ የሚነገርለት ኃይል ነበረ ማለት ነው። ወይም ደግሞ የሰራዊቱ በሜዳ ላይ ድንኳኑን በሚጥልበት ጊዜ ድንኳኑ ልክ ከተማ ይመስል ነበረ። የዛ አይነት እንግዲህ የብዙ ድንኳን ባለቤት የሆነ ሰራዊት አባት የነበረው ፊርዓውንም እንዴት እንደጠፋ ማስታወሱ ይበጃል ማለቱ ነው። الذين طغوا في البلاد እነዚህ ሁሉ በየተራቸው በሀገራቸው እጅግ የባለጉና ደንበር ያለፉ ነበሩ። ግን አላህ Subhanahu Wa Ta'ala በዛ ጥጋባቸው ማንም አይነካንም ሲሉ እንዴት አርጎ በቀላሉ እንዳራገፋቸውና እንዳደቀቃቸው አስታውስና ንገራቸው ይላል። فأكثروا فيها الفساد እና ሁሉም በየሀገራቸውና በየተራቸው ጥፋትን አበዙ። አገር ወገንን የሚያወድምና የሚያጠፋ ወንጀል አብዝተው ፈጸሙ ማለት ነው። ያነ ፈሰባ عليهم ربك سوط عذاب ያንተ ጌታ በእነዚህ አይነት ጥጋበኞችና ጥፋተኞች ላይ የቅጣትን አይነት ሁሉ አወረደባቸው ይላል ማለት ነው። እና እንግዲህ እያንዳንዳቸው የተለያዩ አደጋዎች ወርደው እንዲያጠፏቸው ተደረጉ ማለት ነው። የመጀመሪያዎቹ አዶች ቀደም ሲል እንደተጠቀሰው በነፋስ ኃይል ሲጠራረጉና ሲንኮታኮቱ፣ ሰሙዶች ደግሞ በመላእክታ ጩኸት ባሉበት ዝም እንዲሉ ተደረጉ ማለት ነው። እነ ፊራውን ደግሞ ከነሰራዊታቸው ባህር ገብተው እንዲሰጥሙ ተደረጉ። በዚህ አይነት ሁላቸውም የአደጋ ሰለባ ሊሆኑ ቻሉ በማለት ተከታዩን ትውልድ የነሱን ታሪክ ተምሮ ከነሱ ስህተት እንዲታረምና ወደ ትክክለኛው መስመር እንዲመጣ ይጋብዛል አላህ Subhanahu Wa Ta'ala። እና ሰውጡ አዛብ ማለት ነው አዛብ እንደማለት ነው። የቅጣትን አይነት ሁሉ አወረደባቸው።
ለእያንዳንዳቸው የተለያየ ቅጣት ሰጣቸው ማለት ነው። እነ ረበከ ለቢልሚርሳድ፣ ያንተ ጌታ ምንጊዜም ቢሆን ለእንዲህ አይነቶቹ ጥጋበኞችና ትዕቢተኞች በመጠባበቅ ላይ ነው። እና እነሱ ብቻ ሳይሆኑ ከዛም በኋላ ለሚመጡት ቢጤዎቻቸው እንጠባበቃቸዋለን፣ ምን እንደሚያደርጉና ምን እንደሚሰሩ እንከታተላቸዋለን፣ ካስፈለገ ለነሱም ድርሻቸውን እንሰጣቸዋለን ሲል አስጠነቀቀ ማለት ነው። እና ማንም ጥጋበኛ በዚህ ምድር ላይ የፈለገውን ያህል ቢፈነጭም ቀጠሮ እስከሚደርስ እንጂ አላህ Subhanahu Wa Ta'ala ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር እንዳለው ሁሉንም ፍጡሮች በየተራቸው አስፈላጊውን ቅጣት የሚሰጥ መሆኑን ነው የሚያረጋግጠው ማለት ነው። እና በመጠባበቅ ላይ ነው የሚለው ዛቻ አዘል የሆነ ቃል ነው ማለት ነው። ጌታ እንግዲህ ሁሉም ሰው የሚሰራውንና የሚናገረውን በቅርብ የሚከታተልና የሚጠባበቀው ከሆነ ቢውልም ቢያድርም ማንኛውም ሰራተኛ በስራው አንፃር የሚያዝ መሆኑን የሚያመለክት ጉዳይ ነው ማለት ነው። ስለዚህ ማንኛውም የሰው ልጅ መጠንቀቅ ይኖርበታል። በተለይ ነብይ ተልኮ በሚመጣና ወደ ጌታ ፍቃድ ጥሪ በሚያቀርብበት ጊዜ ወዳውኑ የጌታን ፍቃድ ተቀብሎ ነብዩ ጋር መተባበር ግድ ነው ማለት ነው። ይህንን ካላደረጉ የቀድሞዎቹ እንደጠፉ ተከታዮችም እንደሚደረቡ ነው ማለት ነው። አለም ኑህሊኪል አወሊን ثم نتبعهم الآخرين كذلك نفعل بالمجرمين እንዳለው የወትሮቹን ጥጋበኞች አላጠፋንምን? ከዛም ቀጣዮችን አልደረብናቸውምን? እንዲሁም ወደፊት ካስፈለገ የሚመጡትን ተረኞች በዛው መልክ እናስተናግዳቸዋለን ያለውም ለዚህ ነው ማለት ነው። በዚህ መልክ እንግዲህ ጥጋበኞችንና ትዕቢተኞችን ካስጠነቀቀና የሱን የቅርብ ክትትል ከጠቆመ በኋላ የሰው ልጆች በዚህ ምድር ህይወታቸው የተለያዩ እድሎችና መጥፎ ነገሮች እንደሚያጋጥሟቸው ጠቁሞ እነዛ ነገሮች ሲመጡ በምን መልክ መቀበልና ማስተናገድ እንዳለባቸው ለማስተማር ፈአመል ኢንሳኑ ኢዛ መብተላሁ ረቡህ ይላል። ሰው ሲባልማ ጌታው በዚች ምድራዊ ህይወቱ ላይ በሚፈትነው ጊዜ ገንዘብና ስልጣን ወይም ጉልበት ሀብት በመስጠት በሚያንበሻብሸው ጊዜ ፈአክረመሁ ለጊዜው ሲያከብረው፣ ወነዓመሁ የተለያዩ ጸጋዎችን ችሮ ሲያቀማጥለው፣ ፈየቁሉ ረቢ አክረመን ይሄንን ጌታ የቸረውን ነገር እሱ በልዩ ችሮታው እንዳገኘው በመቁጠር ጌታዬ እኔን አከበረኝ፣ መከበር የሚገባኝ መሆኑን አውቆ ተገቢ ክብሬን ሰጠኝ እያለ የሚደነፋ ይሆናል በግብዝነት ማለት ነው። እንግዲህ ጌታዬ ይሄን ነገር የሰጠኝ ሊታዘበኝና ሊሞክረኝ ነው። ስለዚህ እሱ የሰጠኝን እድል እሱ በሚወደውና በሚፈልገው መንገድ ካልተጠቀምኑበት ያስጠይቀኛል በማለት ጌታውን ማመስገንና መጠንቀቅ ሲገባው እሱ በልዩ ሁኔታ ለዚህ እድል ብቁ መሆኑን አውቆ እንደሰጠው በመቁጠር ጌታዬ መልካም እድሉን ሰጠኝ፣ ምክንያቱም እኔ ለመልካም እድል ተገቢ ነኝና እያለ ይደነፋል ማለት ነው። ይህንን እንግዲህ ማለቱ ስተቱ ነው። መጀመሪያ ከብዙ ሰዎች መካከል አንድ እድል እና ጸጋ በሚሰጠው ጊዜ አንድ ሰው በጉልበትም ሆነ በእውቀት ከማንም አይበልጥም ማንም ሰው ማለት ነው። ከሱ የበለጡ አዋቂዎችና ጉልበተኞች፣ ትጉ ሰራተኞች የሱን ያህል ገንዘብ አለማግኘታቸው ሰንፈው ደክመው ሳይሆን አላህ ስላልሻላቸው ነው። ለሱ የሰጠው ግን አላህ ሊፈትነው ፈልጎ እንጂ ከማንም በልጦ አይደለምና ይህንን አውቆ ጌታውን ማመስገንና እንደገና ደግሞ የሰጠውን ነገር በአግባቡ መጠቀም ሲገባው ይህን ረስቶና ዘንግቶ ጌታዬ እኔ እድለኛ መሆኔን አውቆ ይህን እድል ቸረኝና ከበረኝ እያለ ይደነፋል ማለት ነው። ወአማ ኢዛ መብተላሁ በተቃራኒው ደግሞ በሚፈትነው ጊዜ ፈቀደረ አለይሂ ሪዝቀሁ ሲሳውን በሚያጠብበት ጊዜ ይላል። ማለት እንግዲህ እየሰራ እየደከመ አልቋጠርለት ብሎ ገንዘብ በሚያጣበትና በሚጎሳቆል በሚቸገር ጊዜ ፈየቁሉ ረቢ አሃነን ጌታዬ አዋረደኝ በማለት ያኳርራልና ይወቅሳል ማለት ነው። እና አሁንም ደግሞ ሲያሳጣው ጌታዬ ይሄን ነገር ያልሰጠኝ ምናልባት ቢሰጠኝ የማይጠቅመኝ መሆኑን አውቆ ነው፣ ለኸይሩ ነው አልሐምዱሊላህ አላ ኩሊ ሃል ብሎ ሶብር ማድረግ ሲገባው እንደገና ተስፋ በመቁረጥና በመበሳጨት ጌታዬ አዋረደኝ እያለ ይወቅሳል ባለማወቁ ማለት ነው። የሚገባው ግን በሚሰጠው ጊዜ ጌታውን ማመስገንና እሱ በሚወደው መንገድ መጠቀም ነበረ። በሚያጣ ጊዜ ደግሞ ጌታ የከለከለኝ ለኸይሩ ነው፣ እኔ በማላቀው ምክንያት እሱ የሚያቀው ነገር ስላለ ነው ብሎ ሶብርና ትግስት ማድረግ ነበረ። ይህን ቢያደርግ ኑሮ በማግኘቱም ሆነ በማጣቱ ተጠቃሚ ይሆን ነበረ በሂደቱ ማለት ነው። ስለዚህ በሐዲስ አልቁድስ إن من عباد الله من لا يصلحه إلا الغنى وإن منهم من لا يصلحه إلا الفقر። ከባሮች መካከል ሀብት እንጂ የማይስማማቸው ሰዎች አሉ። ሀብት ካልሰጠኋቸው የሚሳሳቱና ከኔ ጋር የሚጣሉ መሆኑን ስለማቅ ለነዛ ሰጣቸዋለሁኝ። አንዳንዶቹ ደግሞ በተቃራኒው ድህነት እንጂ የማይስማማቸው አሉ። ድህነት ካልያዛቸው በጥጋብ ወዳውኑ መጠን አልፈው በመሄድ ራሳቸውን አደጋ ላይ ይጥላሉ፣ ለሌሎችም ህዝቦች ዳፋ ይሆናሉ። ስለዚህ ነው የምሰጠውም የምነፍገውም ይላል ማለት ነው እንጂ አላህ Subhanahu Wa Ta'ala የሰው ልጆችን የሚመነዳው በቋሚ መልኩ በዛኛው በመጪው ዓለም በአኺራ ነው እንጂ በዱንያ አይደለም። በዱንያ የስራ የትዝብት መድረክ ናት ማለት ነው። ወዳጅም ሆነ ጥላት አላህ Subhanahu Wa Ta'ala የፈለገውን ነገር ይሰጠዋል፣ የፈለገውን ነገር ይነሳዋል። በደግነቱም የሚመነዳው በዛኛው ዓለም ነው፣ በክፋቱም የሚመነዳው በዛኛው ዓለም ነው። መደበኛ የምንዳ መድረክ አኺራ ናት ማለት ነው። እዚች ምድር ላይ ግን በመጥፎም ሆነ በመልካም ነገር አላህ Subhanahu Wa Ta'ala የሚሞክርህ ለመፈተን ብቻ ነው ማለት ነው። ስለዚህ አላህ ገንዘብ የሰጠው ሀብት እድሜ የሰጠው ሁሉ አላህ የወደደው ነው ማለት ስተት ነው። እነዚህን ነገሮች ደግሞ የተነፈገ ሰው አላህ የጠላው የተረገመ ነው ማለትም ስተት ነው። እንግዲያሳ በማግኘቱም ሊጠቅመው ይችላል፣ በማጣቱም ሊጠቅመው ይችላል። በተቃራኒው በማግኘትም በማጣትም የሚጎዳም ሰው አለ ማለት ነው። ስለዚህ ይሄንን አውቆ አላህ Subhanahu Wa Ta'ala ፈተና በሚሰጠው ጊዜ በጥንቃቄ ሀብት ያላቸውም በሀብታቸው ጥሩ ስራ ገቢተው የበለጠ ለዘላቂው ዓለም ቦታ ሊያዘጋጁበት ይገባል ማለት ነው። ያጡትም ደግሞ ትዕግስት አድርገው ጌታቸው የሰጣቸውን ውሳኔ በጸጋ በመቀበል በሶብራቸው ኢነማ ይወፈ الصابرون አጅረሁም ቢገይር ሂሳብ እንዳለው አትራፊ ሊሆኑ ይችላሉ። ስለዚህ ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው የሙእሚኖች ጉዳይ በጣም ያስገርመኛል አሉ። ሙእሚኖች በሁሉም ነገር ካወቁበት ተጠቃሚ ናቸው አሉ። ይህ ለአማኞች እንጂ ለማንም አይሆንም። እና መልካም ነገር በሚደርስበት ጊዜ ሶብር ያደርጋል ሙእሚን፣ መልካም ነገር በሚያጋጥመው ጊዜ ሹክር ያደርጋል፣ ጌታውን ያመሰግናል። በማመስገኑ እንደገና ተጨማሪ ታላቅ ምንዳ ያተርፋል አሉ። መጥፎ በሚደርስበት ጊዜ ደግሞ ሶብር ትግስት ያደርጋል። በትግስት ደግሞ የበለጠ ዋጋ ያገኛል። ስለዚህ ሙእሚን ሁልጊዜ መጥፎም ሆነ መልካም ካጋጠመው ምላሹን ካወቀበት የሚጎዳ ሳይሆን የሚጠቀምና የሚያተርፍ ነው በማለት ያስተማሩት ስለዚህ ነው ማለት ነው። ስለዚህ ዱንያን የሁሉ ነገር መለኪያ ልናደርጋት አይገባም። በተለይ በአሁኑ ጊዜ ሰዎች የመንፈስን ጉዳይ በመዘንጋትና በመርሳት ሁሉም ነገር መለኪያውና መመጠኛው የሀብትና የጊዜያዊ ኑሮ ጉዳይ ሆኗል ማለት ነው። አንድ ሰው መልክ፣ እውቀት፣ ጉልበት፣ ስልጣን፣ ሀብት ካለው በቀጥታ አላህ የባረከውና የወደደው አድርገን ነው የምንወስደው፣ ካፊር፣ ሙናፊቅ፣ ሙሽሪክ፣ ሙጅሪም ቢሆንም ማለት ነው። በተቃራኒው ደግሞ ዲን ያለው ሆኖ አላህን የሚፈራ ሆኖ ሀብት እንደታጣ፣ ጤንነቱ ከተጓደለ፣ ችግር ካጋጠመው እኛ ባናቅ ነው እንጂ አላህ የጠላው የተረገመ ሰው ነው ብለን ነው የምንገምተው ማለት ነው። ይህ አባባል ፍጹም ስተት ነው ማለት ነው። አላህ Subhanahu Wa Ta'ala ዱንያን የወዳጅና የጠላት መለያ አላደረጋትም ማለት ነው። ይሄማ ከሆነ ሀብት ያላቸው ሁሉ የአላህ ወዳጆች ናቸው፣ እሱን ያጡ ሁሉ የአላህ ጠላቶች ናቸው ወደሚል ድምዳሜ እንሄድና ከነብያትም አብዛኛዎቹ ሀብታሞች አልነበሩምና እነዛ ሁሉ በዚህ ውስጥ እንደሚገቡ ነው ማለት ነው። ስለዚህ ሀብት ማግኘት ወይም ጉልበትና ስልጣን የተለያዩ ጊዜያዊ ጥቅማ ጥቅሞችን ማካበት አላህ የወደደው መሆኑን አይደለም የሚያመለክተው ማለት ነው። እንግዲያውሳ ይህን ሰውዬ አላህ Subhanahu Wa Ta'ala እሱ ለሚያውቀው ምስጢር የተወሰነ እድል ሰጥቶታል። ይህን እድል ካወቀበትና ከሰራበት እርግጥም የአላህ ወዳጅ ሊሆን ይችላል ማለት ነው። በተቃራኒው ደግሞ አላህ ኢማን ሰጥቶ ሲያበቃ እነዚህን ቁሳቁሶች ከነፈገው ምናልባት ዲኑን እንዳያጠፋና እንዳይጋፋበት ብሎ ሊሆን ይችላል። በዛ በደረሰበት ችግር ተጎሳቅሎ ሳይበሳጭ ሳይቆላጭ የጌታውን ፍርድ ተቀብሎ የበለጠ ከዛ ከባለጸጋው የበለጠና የተሻለ እድል ሊያገኝ ይችላል ማለት ነው። ይህንን እንግዲህ ከተገነዘን በማጣታችን መሰላቸትና መበሳጨት፣ በማግኘታችን ደግሞ መጥገብና ደንበር ማለፍ እንዳይኖር ነው የሚያደርጉን እነዚህ አንቀጾች ማለት ነው።
እና ይሄንን በማወቅ ራሳችንን ማስተካከልና ስርዓት ማስያዝ ይኖርብናልና ለዚህ ነው አላህ Subhanahu Wa Ta'ala በዚህ መልክ የሚጠቁመን። هذا وصلى الله وسلم على النبي وإلى لقاء آخر وشكرا والسلام عليكم ورحمة الله.